መቀሌ ሰዶማውያን ተደብቀውበታል። አዳምጡ መቀሌዎች፣ ህገ መንግስት ይከበር የምትሉት ህገ መንግስቱ አይከበርም። መጀመሪያ ሰዶም ግብረ ሰዶም የፈጸሙ የሰዶም ሰዎች እናንተ አጠገብ ስላሉ ክርስቲያን ከሆናችሁ በፊት እነሱን ማባረር ነው። ትግል ከራስ ስለሆነ ነፍሰ ገዳዮች መቀሌ ተደብቀዋል። እነሱን ከዛ ማባረር ነው። ድምፃችሁ እንዲሰማ ከፈለጋችሁ ማለት ነው። እውነት እንነጋገር ክርስቲያን ከሆናችሁ፣ አለበለዚያ ለበጣ ነው ማለት ነው። እናንተ አንዳንዶቹ መስቀል አድርገው ይህን ነገር ሲደሰኩሩ ስላየው ነው። አንዳንዱ ህግ ተምሮ ወጥቶ በአማርኛ ፕሮግራም ላይ ሲደሰክሩ ስላየው ነው። ስለዚህ ነፍሰ ገዳይ መቀሌ፣ ሰዶማውያን መቀሌ። ይሄ ትግራይ ብቻ አይደለም፣ ኦሮሞዎቹም ገብተዋል። የኦሮሞ ነፍሰ ገዳይ እዛ እናንተ ጋር ተደብቋል። እግዚአብሔርን መለመን ነው የሚያስፈልገው ለትግራይ ህዝብ። ይልቁንስ መቀሌ ልትሰምጥ ትችላለች። እናንተ ህገ መንግስት ቀላል ነገር አይደለም፣ የሚለወጠው ነገር አይታወቅም። ሐሰት ነው የምትሉት ሐሰት ነው። ህገ መንግስቱ ተሽሮ ሳይሆን ጦርነት እያወጃችሁ እንደሆነ የኢትዮጵያ ህዝብ በሙሉ እንዲረዳ ነው። በዚህ አጋጣሚ ህገ መንግስት አልተጣሰም፣ ጠመንጃ ለመተኮስ ተጣድፋችሁ ነው ይህንን የምትሉት። ምክንያቱም ሀቅ እናንተ ጋር ከሌለ፣ ሀቅ እናንተ ጋር ከሌለ ደግሞ ትሸንፋላችሁ፣ ትገርፋላችሁ፣ ትሰቃያላችሁ። ሰዶም የፈጸሙ ሰዎች ያቺ ከተማ የሎጥ ሚስት አያችሁ አይደል? ዞር ብላ እንኳን አልተመለሰችም። እዛው ነው ጨው የሆነችው። ስለዚህ ህዝብ እያለቀሰ ነው። እውነት እየተነገራችሁ ነው። ሰውን ማፈን አትችሉም። እንድንደማመጥ በፊት ወንጀለኞችን አቅርቡ። እቺ የአፍ መፍቻ ቋንቋ የሆነችው ህግ ይከበር በመቀሌ የጌታቸው አሰፋ ጩኸት ነው። የአድዋ ልጆች ጩኸት ነው። እናንተ ግን ገና ለገና ከወልቃይት ጋር አያይዛችሁ ህግ ይከበር፣ ህግ ተጥሷል። የት ነበራችሁ ትላንትና 27 ዓመት? አቤቱታ ስናቀርብላችሁ ማየት አትፈልጉም። አንድ እናት፣ አንድ አባት፣ አንድ ክርስቲያን ነኝ የሚል፣ ጽዮን ማርያምን እንደ ኦርቶዶክስ ነኝ የሚል ሰው ወጥቶ ከመቀሌ ህግ ይከበር እያለ የውሸት የቁራ ጩኸት ስትጮሁ ሐሰት ነው። እንዲያውም ከጥፋት የበለጠ ጥፋት ነው የሚያገኛችሁ። መቀሌ ማለት ለእኔ አሁን የሰዶሙ ሰዎች የሚሰበሰቡባት ከተማ ናት። መቀሌ የሌቦች ምሽግ ናት። የነፍሰ ገዳዮች ምሽግ ናት። መቀሌ ጥሩ ስም የላት። ከኢትዮጵያ ካሉ ከተሞች ህዝብ ሊሸሽ የሚገባው መቀሌ ነው። ምን እንደሚዘንብባት አይታወቅም። እግዚአብሔር ቁጣውን ከየት እንደሚያመጣ አይታወቅም። በተለይ በተለይ ደግሞ ህዝበ ክርስቲያን፣ እግዚአብሔር የሚወደው ህዝብ፣ እግዚአብሔር እሱ ላይ focus አድርገው ሊቆጣችሁ ስለሚችል ይችን የሐሰት ፕሮፓጋንዳችሁ ለጌታቸው አሰፋ መልሳችሁ ስጡት። አማራውም ኦሮሞውም የኢትዮጵያ ብሔር ብሔረሰቦች፣ ጠቅላላ ብሔር ብሔረሰቦች ህግ ይከበር። የምን ብሔር ብሔረሰቦች ነው? 27 ዓመት እኮ የአድዋ ልጆች ከተማ ንብረት ነበረች። መለስ ዜናዊ 5 ቢሊየን ዘርፎ ባንክ አስቀምጦ ጉሊት የምትሸጧ ባለቤቱ እስካሁን ድረስ የእነሱ የግል ንብረት ነው። ህገ መንግስት የሚባል ነገር አላየንም። እናንተ የምትወተውቱት ህገ መንግስት አልነበረም ኢትዮጵያ ውስጥ። ስለዚህ ትዝብት ነው እንድትጠሉ፣ ጥያቄ ውስጥ እንዲገባ። ጩኸታችሁ የቁራ ጩኸት የሰይጣን ጩኸት ነው። ምንም ብትጠቅሱ፣ በተለይም ህግ አውቀናል የምትሉ ሰዎች ዛሬ ብቅ ብቅ ያላችሁ አንድ ሰው እንኳን ለመናገር መብት የምትነሱ የአድዋ ልጆች፣ በተለይ ኦሮሞዎችም ተደብቋል እናንተ ጋር ነፍስ ገዳይ ኦሮሞዎች። ስለዚህ ምንድን ነው የትግሬዎች ብቻ አይደለም። መቀሌ የሚሰርቅ ወደዛ ነው የሚሸሸው፣ የሚገል ወደዛ ነው የሚሸሸው። ወንዶችን rape የሚያደርጉ ሰዶማውያን መቀሌ ነው የሚሸሸጉት። እግዚአብሔርም ሰውም የሚጠላ መቀሌ ነው የምትሆኑ። መልሱ ይሄ ነው ለእናንተ። መቀሌ የምትጠፋ ከተማ ናት። ምክንያቱም በግፍ ነው የተሰራችው። ከጥፋት ለመዳን ግን እውነት መስቀል የሚታንጠለጥል ህዝብ እዛ ወጥተህ እውነቱ መናገር ነው። ከፖለቲካ ውጭ ሐሰት ፕሮፓጋንዳ በመንሳት በማድረግ ወልቃይትን የእናንተ ለማድረግ አይቻልም። ህገ መንግስት በሉ አንድ ለእናንተ የምትሟገቷ ሴት ያንን የምትቀይር አይደለም። እሷም ልትባረር እኮ ትችላለች። ጥናት ይደረግለት ስለተባለ፣ እንመካከር ስለተባለ ህግ ተጥሷል ያላችሁ፣ ሬሳ ላይ ስንቀመጥ፣ ንብረታችን ሲዘረፍ፣ ህፃናት ሲረሸኑ፣ የአምቦ ህዝብ በጥይት ሲቀጠቀጥ፣ ሶማሌ ውስጥ ያን ያህል ሚሊዮን ጭፍጨፋ ሲደረግ አንድ መቀሌ የመቀሌ ሰው አንድ ቀን ወጥቶ ህገ መንግስት ተጥሷል አላለም። ያማል ጭራሽ። የእናንተ ዛሬ ህገ መንግስቱ ሰብሯል ስትሉ ለሚያዳምጣችሁ ሰው፣ እግዚአብሔር ፊት የሚያውቅ ሰው ያማል። የእናንተ ወሬ፣ ዲስኩራችሁን አቁሙ። ይልቁንስ ሁሉ ወልቃይትን ነው የምትፈልጉት፣ በሐሰት አታገኟት። ትልቅ ትንሹ ወልቃይትም ከእናንተ እጅ ለማውጣት እናንተ የምትፈልጉትን እንዳታገኙ ሊወጋችሁ ይችላል ነገ ጠዋት፣ በአብይ ጊዜም ከአብይ በኋላ። ስለ በመሳሪያ ታጥቃችሁ ምናምን በመኮፈስ አይደለም። አንድ ጥይት ሳይተኮስ አይደለም እንዴ በሙሉ የተበተነው? የእግዚአብሔር እጅ ስላለበት ብዬ ነው። ኦሮሞዎች እኮ በሚሊዮን ለመስጠት ነፃነታችን እስከምናገኝ ሚሊዮኖች እንዲረግፉ እኮ የወሰነ ህዝብ ነው። ምንም አልሞትም፣ የእግዚአብሔር ፍቃዱ ስለሆነ። ስለዚህ ለማለቅ ከሆነ ደግሞ ሙታችሁ ያቺ የምትጠፋ ከተማ ነው የምትሆነው፣ የምትጠፋ ከተማ። ይሄንን ከልቤ ነው የምናገረው። በተለይም በተለይም ከልቤ ስለማምን የትግራይ ህዝብ ክርስቲያን ነው ብዬ ስለማምን ከልቤ። ስለዚህ ጩኸታችሁ ባዶ ነው። ዳውድ ኢብሳ ማለት ትክክለኛው ስሙ፣ ማንነቱ እያንዳንዳችሁ የምታዩት የምታነቡት ነው። ዊኪፔዲያ ሄዳችሁ አገላብጡት መጽሐፉ። ነጮች ናቸው የዓለም ሰዎች ታሪክ የሚጽፉ። ትልቅ መጽሐፍ ነው። የኢትዮጵያ መንግስት አይጽፈውም፣ የፖለቲካ ድርጅቶች አይጽፉትም፣ ግለሰቦች አይጽፉትም። ታሪክ ነው። ይህ ሰው ስሙ ፍሬው አርአያ ገብረ እግዚአብሔር ነው። ዳውድ ኢብሳ አይደለም። ስሙ ፍሬው አርአያ ገብረ እግዚአብሔር። ሁላችሁም ገልብጣችሁ አንዳንድ ጊዜ በማይሽር ሁኔታ፣ በማያዳላ ሁኔታ፣ የፖለቲካ ሁኔታ አንብቡ። ሄዳችሁ ዊኪፔዲያ ሄዳችሁ ስታነቡ የሰውየውን ስም ከነ ትውልድ ዘመኑ ታገኙታላችሁ። ይህ ሰው ኦሮሞ አይደለም፣ ትግራይ ሰው፣ ትግሬ ነው። ፍሬው ማሾ ምናምን ምናምን ስንለው የነበረው በሙሉ ውሸት ነው። አናቅም ማለት ነው። እኛ ዛሬ በየፌስቡኩ ተለጥፏል። ሂዱ፣ ያገኙ ሰዎች share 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 እያደረጉ ነው። በጣም ነው ደስ ያለኝ። ሆሮ ጉድሩ መጣ። በ1952 ነው የተወለደው ፍሬው። ስለዚህ ፍሬው ማሾ ብለን የምንለው የነበረው ሰው ፍሬው አርአያ ገብረ እግዚአብሔር ነው። ወንጀል ነው ሲሰራ የነበረው። ለኦሮሞዎች ርኅራሄ የለውም። ክፍፍላችንን ይፈልግ ነበረ። እሱ ትግራይም አይደለም፣ ትግሬም አይደለም፣ ወያኔ ነው። ከወያኔም ደግሞ evil ወያኔ ነው። በመካከላችን ቁጭ ብሎ ከሁሉም በላይ ደግሞ victim ያደረገው የሆሮ ጉድሩን ቤተሰቦቻችን ነው። የሚያሳዝነው እሱ የሆሮ ጉድሩ ሰዎች የቀያቸው እንዳልኩት እኔም ቢሆን አደርገዋለሁ። ሰው አንዳንድ ጊዜ አጎቴ ልጅ ዘመዴ ምናምን፣ ከዛም ጎሳዬ፣ ከዛም ኦሮሞ ምናምን ነው ያለ ነገር ነው። አሁን የሚረባረቡት እያለቁ ያሉት የሆሮ ጉድሩ ሰዎች ናቸው። ማን ነው እሱ? ፍሬው አርአያ ገብረ እግዚአብሔር። ሶስቴ ሁለቴ ነው የቀየረው ስሙ። ዳዊት ኢብሳ ኦሮሞ አይደለም። ኦሮሞ ቢሆን ኦሮሞ እንዲህ አይነት ባህሪ የለውም። ስለዚህ የወለጋ ሰዎች ይሄን ሰምታችሁ በአስቸኳይ እራሳችሁ እንድታጸዱ፣ በአማርኛ ነው የምነግራችሁ። በኋላ በአማርኛ ስለጀመርኩት ነው፣ በጣም ስለሚሞቅ ሁላችሁም እንድትሰሙት ነው። ትግሬዎችም እንዲሰሙ።
ይሄንን እቃ ለብዙ ዘመን እኛም መስሎ ሲፈጀን የነበረውን በዳዊት ኢብሳ ስም ያለውን እቃ ረስታችኋልና ወያኔዎች ከእናንተ ጋር እንድናመጣው ወደዛ ወደ መቀሌ ውሰዱት። ከጉለሌ የተረሳ የእናንተ ዕቃ ነው ያልኩት ይሄ ነው። ነፍሰ ገዳይ ነው። ልክ የእነሱን ባህሪ ነው የያዘው። በባርነት ህዝባችን ኤርትራ ውስጥ በማይረባ ገንዘብ አፍኖ ሲያስቀምጥ ነበር። አንድ ቀንም ጦርነት ቦታ አልሄድም፣ አልተዋጋም፣ ዘመዶቹን አይወጋም። ከጌታቸው አሰፋ ቀለብ ይሰፈርለት ነበረ፣ ገንዘብ ይሰጠው ነበረ። ትክክል ነው። ማንም ግን አልሰማንም። ኦሮሞ ሆኖ እንዴት ነው እንደዚህ የሚያደርገው ይላሉ ግማሹ። በእርግጥ እግዚአብሔር ይመስገን፣ እግዚአብሔር ይመስገን ብዙዎቹ ነቅቷል፣ ብዙዎቹ ሰምቷል። እናቶቻችን ኦነግን የሚወዱ፣ አባቶቻችን ለኦነግ ከፍተኛ አክብሮት ያላቸው ሰዎች በአሁኑ ሰዓት ተመልሷል፣ እየወረዱበት ነው። አሁን ደግሞ ዛሬ ይህንን በዓለም ዙሪያ እየተሰራጨ ያለውን የማንነት ጥያቄ ትግሬ መሆኑ፣ ትግሬ መሆን ወንጀል አይደለም፣ ወያኔ መሆኑ ለአማራው፣ ለትግራይ ህብረተሰብም ለእውነተኛው ይሄ ሰውዬ አደገኛ የጌታቸው አሰፋ፣ ጌታቸው አሰፋ አሁን ስታዩት አማራ ነው አይደል የሚመስለው ስሙ፣ ግን ጌታቸው አሰፋ ወያኔ ነው። ትግሬ በመሆኑ አላፈርንበትም። እኔ ትግሬ ነኝ ብሎ ትክክለኛ ድርጊት ቢሰራ proud እንሆናለን እንጂ ግድ የለኝም። ስልጣንም እንኳን ቢይዝ ግን ወንድሙን ለምን ጠላው? በጣም የሚዘገንን ነገር ነው። የገዛ ወገኖቹን ለምን ጠላቸው? አብይን ለምን ጠላው? ለማን ለምን ጠላው? ዓለም እየወደደው ምን ምክንያት አለው? አሁን ሰይጣን ካልሆንክ በስተቀር እየሞቱ ለውጥ ያመጡ ሰዎች በምንድን ነው የምትጠላው? ልታማቸው አትችልም። እውነተኛ ሰው ከሆንክ ከራስህ ውስጥ ራስህ ከራስህ ራስህ ወደ ውስጥ እንኳን ልታማቸው አትችልም። ምክንያቱም ፈሪሃ እግዚአብሔር ያላቸው ሰዎች ናቸው። ይሄ ሰውዬ ግን ይህንን ሁሉ ውለታ ሰርተውለት፣ ይህንን ሁሉ ውለታ ኦሮሞ ከሆነ ማለት ለካ እሱ ዘመዶቹ ከአራት ኪሎ በመባረራቸው ወያኔዎች አድዋ ሰው ሊሆን ይችላል። በእርግጠኛ መናገር አልችልም። አሁን ዝርያው ለምሳሌ እኔን ዘር ብትጠይቁት እንግዲህ ከነጎሳዬ ይነግራችኋል። እንደኔ ዘረኛ የለም። ዘሬን ስለማቅ ነው። አንድ ትግሬ ከኔ ጋር ቢሆን፣ አንድ አማራ ከኔ ጋር ቢሆን ግድ የለኝም። ቢሄድ አድዋ ውስጥ ሊገባ ይችላል። ምናልባት ቤተሰቦቹ ሊናገሩ ይችላሉ። Immediate family ው ከየት እንደሆነ፣ ከአድዋ ነው፣ ከሽሬ ነው፣ ከመቀሌ ነው፣ አይታወቅም። ግን ፍሬው አርአያ ገብረ እግዚአብሔር ስሙ ነው። እየተመታን ያለ ነው በውስጣችን ካደገው ሌላኛ ወያኔ ነው እንጂ ዛሬ ኢትዮጵያ ውስጥ ረብሻ የሚባል ነገር መኖር አልነበረበትም። ትክክል ነው።